Application ጠፋብኝ፣ download አድርጌዋለሁ ግን የት እንዳለ አላውቅም። Application ጠፋብኝ፣ download አድርጌዋለሁ ግን የት እንዳለ አላውቅም። ሁልጊዜም ስልኬ ላይ ስፈልገው አላገኘውም። ልጠቀመው ስል እንዴ application ይጠፋል እንዴ? Download ካደረግነው በኋላ app ይጠፋል እንዴ? የት ይሄዳል? አጋጥሟችሁ አያውቅም? እኔ እንግዲህ ዛሬ ያጋጠመኝ ይሄ ነው። App አውርጄ ብዙውን ጊዜ ልጠቀምበትና ካልተጠቀምኩት ሌላ ቀን ስፈልገው አጣዋለሁ። App የት ሄዶ ነው? ፌስቡክ ሊሆን ይችላል፣ ኢንስታግራም ሊሆን ይችላል፣ ሌላም application ኖች ሊሆናሉ። ልጠቀማቸው ስላላገኛቸው የት እየሄዱ ነው? ይህ አጋጥሟችሁ ከሆነ download አድርጋችሁ app ኣችሁን ግን ስልካችሁ ፊት ለፊት ላይ የማታገኙት ከሆነ app ኣችሁ ጠፍቷል ማለት ነው። የት ጠፋ፣ የት ነው ያለው፣ እንዴት ነው የምናገኘው የሚለውን ዛሬ እኔ ላይ ያጋጥመው እናንተን አጋጥሟችሁ ከሆነ ወይም ደግሞ እንዳያጋጥማችሁ ወደፊት ደግሞ የሚያጋጥማችሁ ከሆነ እንዴት አድርጋችሁ application ኣችሁን የጠፋባችሁን app እንዴት እንደምታገኙ ዛሬ እናያለን ማለት ነው። ሰላም ጤና ይስጥልኝ፣ እንደምናላችሁ። ስለመጣችሁ ደስ ብሎኛል። አዜብ እባላለሁ። እዚህ ቻናል ላይ ጠቃሚ የሆኑ መረጃዎችን እናቀርባለን ማለት ነው። ከዚህ በፊት አይታችሁ ቪዲዮ ወደዳችሁ ሰዎች like እና subscribe ማድረጋችሁን አትርሱ። አዲስ ከሆናችሁ ደግሞ subscribe አድርጋችሁ like አድርጋችሁ ተቀላቀሉ። ጠቃሚ የሆኑ መረጃዎችን ወደ እናንተ እናደርሳለን ማለት ነው። አሁን ጉዳይ ወደ ስልካችን በመጀመሪያ የምንሄደው በስልካችን ነው። የጠፋብን app እንዴት እናገኛለን? ተከተሉኝ።
እኔ ጠፋብኝ App Store ነው። ዛሬ ከስልክ ላይ የሌለው App Store ነው። App ወይንም ደግሞ የተደበቀብን app እንዴት አድርገን እንደምናገኝ እሱን ነው ዛሬ ለማየት። በመጀመሪያ ወደ ስልካችን እንሄዳለን። ስልካችንን ካመጣን በኋላ setting የሚል application አለ። እሱን አንድ ጊዜ click አድርገን እንገባለን። በመቀጠል ይሄን የመሰለ interface ይሰጠናል። ትንሽ ወደታች scroll ካደረግነው በኋላ screen time የሚል እናገኛለን። Screen time አንድ ጊዜ click እናደርገዋለን። Screen time እንደዚህ ይመስላል። Screen time ላይ ከገባን በኋላ ትንሿን ወደታች scroll ካደረግነው በኋላ content and privacy restriction የሚል አለ። እዚህ ጋር ቀይ ምልክት ያለው ማለት ነው። እሱን አንድ ጊዜ click እናደርገዋለን። በመቀጠል ይሄን የመሰለ interface ይከፍትልናል። ይሄንን አሁን የመጀመሪያው app installation and purchase የሚል አለ። ቀጥሎ allowed app የሚል አለ። ከዛ ደግሞ content restriction የሚል አለ። እኛ በመጀመሪያ allowed apps የሚለውን check እናደርጋለን። እንግዲህ እነዚህ allow የሆኑ app ኦች ናቸው። Permission የሰጠናቸው ናቸው። የሚሰሩ ሁሉም ስላበራናቸው እነዚህ ሁሉም አሉ ማለት ነው home screen ላይ። በመቀጠል እዚህ ጋር check እናደርጋለን App Store ን። App Store ን ነው ዛሬ የምንፈልገው። እንደምታዩት App Store ደግሞ እዚህ ጋር allow ተደርጓል፣ ግን home screen ላይ የለም። ለምን allow ተደርጎ permission ሰጠነው home screen ላይ ግን የለም፣ አናየውም ማለት ነው። ስለዚህ ከዚህ ደግሞ እንውጣና በመቀጠል ቀጥታ ወደታች ወርደን ጀነራል የሚለውን እናገኘዋለን። እዚሁ ላይ እንዳለን ጀነራልን አንድ ጊዜ እዚሁ setting ላይ እንዳለን ማለት ነው። ጀነራልን አንድ ጊዜ እንጫነዋለን። በመቀጠል ወደታች ወደታች እናድርገውና የመጨረሻው አካባቢ ላይ transfer or reset iPhone የሚል አለ። እሱን አንድ ጊዜ click ስናደርገው ይህን የመሰለ page ይከፍትልናል። ይሄንን አሁን እዚህ ጋር ከላይ reset የሚል አለ፣ ከታችም erase all content and setting የሚል አለ። ሁሉንም ላጥፋው ነው የሚለን ወይንም ደግሞ የመጀመሪያው reset ነው የሚለው። እኛ ዛሬ የጠፋብንን app ስለሆነ ለማግኘት ፍላጎታችን፣ እኔ download የማደርግበት App Store ስለሆነ የጠፋብኝ እሱን ለማግኘት ነው፣ የተደበቀብኝ እሱን ለማግኘት ስለሆነ የመጀመሪያውን reset የሚለውን click አደርጓለሁ ማለት ነው። እናንተም የጠፋባችሁ app ወይም የተደበቀባችሁ app ካለ እንደዚህ ነው ማድረግ ያለባችሁ ማለት ነው። እነዚህን ሁላ አምስት ያመጣናል። ከነዚህ ከአምስት ውስጥ ዛሬ የጠፋብንን app ለማግኘት ከሆነ የመጀመሪያው reset all setting ይላል። Setting ኡን ለማስተካከል። ቀጥሎ ደግሞ reset all network and setting ይላል። እሱም አይደለም። ቀጥሎ reset keyboard and dictionary የሚል አለ። እሱም አይደለም። ቋንቋውን ለማስተካከል ነው። ቀጥሎ ደግሞ reset and screen layout የሚል አለ። ቀጥሎ ደግሞ reset and location and privacy የሚል አለ። እኛ ዛሬ home screen ላይ app ኣችን አይታይም፣ app ኣችን የለም። የምንጠቀምበት hide ሆኖ ተደብቋል። ከ home screen ግን አለ። እሱን ለማግኘት ስለሆነ ምንድን ነው የምንለው? Reset home screen layout የሚለውን አንድ ጊዜ click እናደርገዋለን ማለት ነው። ስናደርገው ይህንን ይከፍትልናል። አሁንም በመቀጠል reset home screen እንለዋለን። ምንም የሚያስፈራችሁ ነገር የለም። ስልካችን እንዳለ ጠቅላላ reset፣ አሁንም home screen ኑ ብቻ ነው reset የሚሆነው። እሱን አንድ ጊዜ click እናደርገዋለን።
በመቀጠል ከዚህ እንወጣለን። እስኪ እንደምታዩት ፊት ለፊት አመጣልኝ። እንዲሁም App Store እዚህ ጋር አለ ማለት ነው። በቀላሉ መልሶልኛል። አሁን home screen ላይ App Store ይታየኛል ማለት ነው። ስለዚህ የጠፋባችሁ app ወይም የተደበቀባችሁ app ከ home screen ላይ ካለ download አድርጋችሁትን የማይታያችሁ ከሆነ እንደዚህ አድርጎ ይመልስላችኋል። እኔ ሌላም የረሳኋችሁ እዚህ ጋር አሁን map ምናምን የሚሉ ብዙዎቹን መልሶልኛል home screen ላይ ያልነበሩትን እና እንደዚህ ፊት ለፊት ሊመጣላችሁ ይችላል home screen ኣችሁ ላይ። I hope ይህ ቪዲዮ ጠቃሚ ሆኖ ካገኛችሁት like እና subscribe ማድረጋችሁ እንዳትረሱ። ሌላ ይጠቅማል ብላችሁ ካሰባችሁ share አድርጉልኝ፣ comment ጻፉልኝ። አመሰግናለሁ። መልካም ጊዜ ይሁንላችሁ። Bye bye።